ሌላኛው ጥያቄ ቁርአንን ቀርተን ስንጨርስ ሰደቀላሁል ዐዚም ማለት ይቻላል ወይ የሚል ጥያቄ ነው። ቁርአንን መቅራት ትልቅ የሆነ ዒባዳ ነው። ነቢያችን ዓለይሂ ሰላቱ ወሰላም ቀርተዋል፣ ሰሓቦቻቸው ቀርተዋል። ራሳቸውም ቀርተው ይሁን ሌሎች ሰሓቦቻቸው ሲቀሩ በሰሙበት ጊዜ መጨረሻ ላይ ሰደቀላሁል ዐዚም ማለታቸው አልተነገረንም። አርአያችን ነቢያችን ናቸው በሁሉም ነገር። ነቢዩ አድርገውት ቢሆን ሰሓቦች አድርገውት ቢሆን ወደኛ በተላለፈ ነበር። በታቢዕዮችም ዘመን አይታወቅም ነበር። ከጊዜ በኋላ ነው አንዳንድ ሰዎች ቁል ሰደቀላህ የሚለውን የቁርአን አንቀጽ መሰረት በማድረግ ቁርአንን ቀርተው ሲያበቁ ሰደቀላሁል ዐዚም ማለት መልካም ነው ብለው የጀመሩት። በሐቂቃው መልካምን ነገር በሙሉ ነቢ ሰርተው፣ ሰሓቦች ሰርተው፣ ታቢዕዮች ሰርተው አሳይተውናል። የእነሱን ፈለግ መከተል ነው ለሰው ልጆች የሚበጀው። ቁል ሰደቀላህ የሚለው የቁርአን አንቀጽ ቁርአን ቀርተህ ስታበቃ ሰደቀላሁል ዐዚም በል የሚል መልእክት አይደለም ያለው። መልእክቱ ይህ ቢሆን ነቢያችን ዓለይሂ ሰላቱ ወሰላም ይሰሩበት ነበር፣ ሰሓቦች ይሰሩበት ነበር፣ ታቢዕዮች ይሰሩበት ነበር። ከነዚህ መሃል ማናቸውም ቁል ሰደቀላህ ፈተቢዑ ሚለተ ኢብራሂም የሚለውን የቁርአን አንቀጽ የዚህ አንቀጽ መልእክቱ ቁርአን ቀርታችሁ ስታበቁ ሰደቀላሁል ዐዚም በሉ ማለት ነው ብለው ቁርአን ሲያበቁ ሰደቀላሁል ዐዚም ያሉበት አጋጣሚ የለም። ቁርአንና ሐዲስን ሁሉም በመሰለው መልኩ ሊረዳ አይገባም። ቁርአኑን ሐዲሱን ነቢዩ ሰሓቦች በተረዱት መልኩ ነው ልንረዳ የሚገባ። በመሆኑም ቁርአን ቀርተው ሲያበቁ ሰደቀላሁል ዐዚም ማለት ቢድዓ ነው። ዲን ላይ አዲስን ነገር መፍጠር ነው። እነገሌ ለምን ያደርጉታል? እገሌ የሚባለው ሬዲዮን ላይ ለምን ይሰማል? ደሊሉ እነገሌ አይደለም። ደሊሉ ቃል አላህ፣ ቃል ረሱሉላህ፣ ቃል ሰሓባ፣ ካነ ሰሓባ ነው። ነቢ እንዲህ አሉ፣ አላህ እንዲህ አለ፣ ነቢ እንዲህ አሉ፣ ሰሓቦች እንዲህ ነበሩ፣ ታቢዕዮች እንዲህ ነበሩ ብሎ ኢጅማዕን መጥቀስ ነው፣ ቁርአን ሐዲስን መጥቀስ ነው። በተረፈ ግለሰቦችና ከጊዜ በኋላ የመጡ ነገሮችን አንከተልም። ከመሆኑም ጋር አንዳንዴ እንዳጋጣሚ አላህ ተባረከ ወተዓላ እውነተኛ ነው፣ ይህ ነገር ላይ ምንም ጥርጥር የለም የሚለውን ለመግለጽ ሰደቀላህ ብንል ችግር የለም። ነቢያችን ሰላቱ ወሰላም ሚንበር ላይ ሆነው ኹጥባ እያደረጉ ሳለ ሐሰንና ሁሴን የፋጢማ ልጆች ወደ ነቢዩ ሰላቱ ወሰላም መጡ። ነቢዩ ኹጥባውን ትተው ከሚንበራቸው ወርደው ሁለቱንም አቅፈዋቸው ወደ ሚንበራቸው ተመለሱ። ከዛም ሰደቀላህ ኢነማ አምዋሉኩም ወአውላዱኩም ፊትና፣ አላህ እውነቱን ነው፣ በተከበረው ቃሉ ንብረታችሁ ልጆቻችሁ ፊትና ናቸው ማለቱ አሉ። ኹጥባዬን ትቼ ከመንበር እንደወርድ ያደረጉኝ እነሱ ናቸው፣ ልጅ ስለሚፈትን ነው አሉ። የልጅ ልጆቻቸው ናቸው። በእንዲህ አይነቱ አጋጣሚ በሆነ ነገር መሃል ጣልቃ አስገብተን በአላህ ስራ መደነቃችንን ለመግለጽ ሰደቀላህ ብንል፣ አማ ቁርአን በቀራን ቁጥር ሰደቀላሁል ዐዚም ማለት ወይም ደግሞ አንዳንድ ሰዎች እንደሚያደርጉት አዛን በሰሙ ቁጥር ሰደቀል ሐቅ ብሎ ማለት ማስረጃ የሌለው ነገር ነው። ማስረጃ የሌለን ነገር ማድረግ ደግሞ ቢድዓ ይሆናል። ሌላኛው